በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ ስም፣ በመድኃኔ ዓለም ኢየሱስ ክርስቶስ ስም፣ በእመብርሃን ወላዲተ አምላክ ስም እጀምራለሁ። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? መድኃኔ ዓለም አምላኬ ዛሬም ዘወትርም ስሙ ይክበር ይመስገን፣ አሜን። እንግዲህ ያው እንደሚታወቀው ይሄን አዲስ ቻናላችንን ከጀመርን ዛሬ ሶስተኛ ቪዲዮአችን ነው። ያው ብዙ ሰዎች ስትጠይቁኝ ቆይታችኋል። ለጠየቃችሁኝም ለሌሎችም በተለያየ social media share አድርጌላችኋለሁ። እናንተም ቤተሰብ ሁኑና subscribe ነው የሚባለው መሰለኝ፣ subscribe እያደረጋችሁ ወደፊት መንፈሳዊ ትምህርቶችን በአቅሜ እግዚአብሔር በረዳኝ፣ ከዛም በተጨማሪ ደግሞ ብዙ የሚጠብቁን የበረከት ስራዎች ቤተክርስቲያኖች አሉና እነሱን መድኃኔ ዓለም በፈቀደና በወደደ ጊዜ ጀምረን እንሰራለን። መድኃኔ ዓለም ይርዳን። ዛሬ የምንማማርበት ርዕሳችን ያው የእመብርሃን ወላዲተ አምላክ ፍልሰት ወይም ትንሣኤዋን መጨረሻ የምናገኝበት የ16ቷ ጾም መግቢያ ላይ ነን ያለነው። ዛሬ እስኪ መልስ ያለው ሱባኤ በምን አይነት መንገድ ሱባኤ ብንገባ ምላሽ እናገኛለን በሚል ርዕስ እንማራለን። መልስ ያለው ሱባኤ በቤታችን በጸሎት ቦታ በምን አይነት መንገድ ሱባኤ ብንገባ ለጥያቄያችን ምላሽ እናገኛለን በሚል ርዕስ ነው የምንማማረው። እንግዲህ እመብርሃን እናታችን ሁሌም የማትለየን ጉባኤያችንን ትባርክልን፣ ለእኔ አንደበት ትሁነኝ። አሜን። ሁላችሁም እንደምታውቁት ሱባኤ ማለት ሰባተኛ ማለት ነው። ሱባኤ የግዕዝ ቋንቋ ነው። ከቀናት ሰባተኛ የሚል ቀጥተኛ ትርጉም አለው። ቀደም ሲል በብሉይ ኪዳንም በሐዲስ ኪዳንም የቀደሙ አባቶቻችን ሱባኤን ገብተው ከመድኃኔ ዓለም ምላሽ አግኝተው መንፈሳዊ ሕይወታቸውን ከስጋዊ ሕይወታቸው ጋር ምቹ አድርገው በዓለም ውስጥ ኖረው በረከትን ተቀብለው ታሪካቸው ደግሞ ለብዙ ትውልድ የሚተርፍ ሆኖ እኛም ጋር ድረስ እየተነገረ ይኖራል። ለምሳሌ በሱባኤ የሚታወቁት ዳዊት ሱባኤ ቆጥሮ ነበር፣ እዝራ ቆጥሮ ነበር፣ እነ ሄኖክ፣ እነ ሙሴ። ይሄ በብሉይ ኪዳን ነው። በሐዲስ ኪዳን ደግሞ 12ቱ ሐዋርያት አገልግሎታቸውን ከመጀመራቸው በፊት ሰኔ ጾም የምንለው ሱባኤ ቆጥረዋል። ስለዚህ በጣም ሱባኤ የምንገባበት ምክንያት አንደኛ በጣም ጥያቄ ለሆነብን ነገር መልስ ለማግኘት፣ ሁለተኛ ለምናደርገውና ለምንሰራው ስራ ፈቃደ እግዚአብሔርን ለመጠየቅ እንዲሁም የእግዚአብሔርን ምሪት ለማግኘት ነው። ፈቃደ እግዚአብሔር ለየትኛውም ስራና ተግባር ወይም ድርጊትና ክንውን ወሳኝነት አለው። እግዚአብሔር ሲፈቅድ ክፉን ኃይል የስሙ ኃይል፣ የክፉን መንፈስ ወጥመድ የእሱ ፈቃድ፣ እንዲሁም ደግሞ ነገሮቹ የሚመቻቹበትን ሰማያዊ የስጦታን ምንጭ በበረከት በኩል አድርጎ በረከትን ይለቃል ማለት ነው። ስለዚህ ሱባኤ የሚገባው በጣም አንገብጋቢ ለሆነ ነገር ወይም ለኛ አስፈላጊ ለሆነ ነገር ከመድኃኔ ዓለም ዘንድ ምላሽ ለማግኘት ስንፈልግ ለመጠየቅ፣ ሁለተኛ ደግሞ ለምናደርገው ስራና ተግባር የቅድስት ሥላሴን ፈቃድ ለማወቅ በዚህ እና በሌሎች ምክንያት ሱባኤ ይገባል ማለት ነው። ሱባኤ ሶስት አይነት ሱባኤ አለ። የመጀመሪያው ሱባኤ የህሊና ሱባኤ ይባላል። ሁለተኛው ሱባኤ የአርምሞ ሱባኤ፣ ሶስተኛው ሱባኤ ደግሞ የተግባር ሱባኤ ይባላል። ቀደም ያሉት መምህራን እንዳስተማሩ የህሊና ሱባኤ ሲባል ክፉ ከመናገር፣ ክፉ ከማየት፣ ክፉ ከመስራት፣ ክፉ ነገሮችን ወደ ክፉ ነገር ከመጓዝ መቆጠብና የሕሊናና የልቦና ቅን የሆነ ፍርድ መፍረድ፣ ይሄ አንዱ የሱባኤ አካል ነው። በሱባኤ ወቅት በብዙ መንገድ ሱባኤ ይገባል። አንደኛ ዘግቶ ሰው ሳይሰሙ ሌላ ድምፅ ሳይሰሙ በዝምታ ምንም ነገር ከእግዚአብሔር ውጭ ሳያስቡ ቀደም ያሉትን አባቶቻችን የተጋድሏቸውን ሕይወትና ያሳለፉትን ክርስቲያናዊ ደስ የሚልና ልብ ላይ የሚቀረጽ ታሪካቸውና ማንነታቸውን እያጠናን እያሰላስን ከዛ ደግሞ በበለጠ የመድኃኔ ዓለምን ስነ ስቅለቱን እና መከራውን የመብርሃንን ሐዘናትን ለሰው ልጆች የከፈለውን ዋጋ ይህም በሙሉ እያሰብን እያሰላሰን በዝግ ሆነን ጥያቄያችንን የምናቀርብበት አንዱ የሱባኤ አካል ነው። ከዛ በተጨማሪ ሁለተኛው ሱባኤ ደግሞ ስራችንን እየሰራን በስራ መስክ ላይ ሆነን እንደ ማንኛውም አካሄድ ወይም እንደ ማንኛውም የዕለት ተዕለት ተግባራችን እያከናወን ግን ሱባኤዎችን አካሄድ ተጠቅመን የምናደርገው ሱባኤ ነው። የዝግ ሱባኤ ስንቆጥር ለምሳሌ የምንመገበው ምግብ፣ የምንጾመው የጾም ሰዓት፣ የምናከናውናቸው ክንውኖች ለምሳሌ ጸሎት፣ ስግደት እና ሌሎች ነገሮች እነዚህ እንዳሉ ሆኖ ግን እየሰራንም ጥያቄያችንን ለመድኃኔዓለም ማቅረብ እንችላለን። ይሄ ሁለተኛው የሱባኤ ክፍል ነው። ሌላው የሱባኤ ይሄ በህሊና ሱባኤ ውስጥ የሚካተት ሆኖ ግን በአጠቃላይ በሶስት ከመክፈላችን በፊት ብዙ ጊዜ የተለመደው ዝግ ሱባኤ ነው። እንደው ስራውም ምኑም ምኑም እግዚአብሔር ሁሉ ነገርን ስለሚያውቅ የልባችን ስለሚረዳ ሁኔታዎቹንም ከኛ በላይ የኛም ማንነትና እኛ የሚያስፈልገንም ስለሚያውቅ እየሰራንም እንደ ምሕረቱና እንደ ቸርነቱ እንደው ሱባኤ ባይባልም እንኳን እንደሱ ምሕረትና ቸርነት የጎደለውን አስተካክሎልን እየሰራንም ሱባኤ እንገባለን እንቆጥራለን ማለት ነው። ሌላው ሁለተኛው የሱባኤ አይነት አርምሞ የሚባለው ነው። አርምሞ ማለት ዝምታ ነው። ዝም ማለት አንደበትን መዝጋት፣ ጸጥታ። ይሄ ደግሞ በዝምታ ውስጥ ሆነን የመድኃኔዓለምን ስነ ስቅለት እያሰብን ለሰው ልጆች የከፈለውን ዋጋ እያሰብን እያለቀስን የምንፈልገውን ጥያቄ በመድኃኔዓለም ፊት ማቅረብ ነው። እመብርሃንን ሐዘናቶቿን እያሰብን ስለኛ ስለ ልጇ ያዘነችውን ሐዘን እሱን እያሰብን እኛም እያዘን እያለቀስን የምንፈልገውን ጥያቄ የምናቀርብበት መንገድ ነው። ይሄ የአርምሞ ሱባኤ ይባላል። ከዛ በተጨማሪ የተግባር ሱባኤ ነው ሶስተኛው። ይሄ ደግሞ በተግባር የተግባር ሱባኤ ሲባል መስገድ፣ መጸለይ በእንባና ከልብ በመነጨ ፍቅር የምናቀርበው ጥያቄ ነው። ሶስቱ የሱባኤ አይነቶች ናቸው። በአጠቃላይ ሱባኤ በሁለት መንገድ ይከናወናል። ግን የሱባኤ አይነት ሶስት ናቸው። የህሊና ህሊናችን ወቃሽ እና እውነት እኛ ስለሆነ ምንም ቢሆን ዋሽቶ ስለማያውቅ ከእውነት መሸሽም ስለማንችል ህሊናችን እንዳይከሰን ወይም በሱባኤ ወቅት አንደበታችንም ዓይናችንም ጆሮአችንም መጥፎ ነገር እንዳይሰማና እንዳያይ እንዳያደምጥ ማገድ መከልከል አንደኛው። ዝምታ ውስጥ ሆነን የመድኃኔዓለምን ስነ ስቅለት፣ የእመብርሃንን ሐዘናት፣ የቅድስት ሥላሴን ክብር፣ የቅዱስ ቁርባንን መለኮታዊ ኃይል እያሰብን እያሰላሰል በቅዱስ ቁርባኑ በኩል በቅድስናው ምስጢር በእመብርሃን ሐዘናት በኩል በእመብርሃን ለቅሶ በኩል መድኃኔዓለምን የምንጠይቀው ነው። ስለ እናት ስለ ድንግል ማርያም ሐዘናት ብለህ፣ ስለተከበረው የቅድስና ምስጢር ብለህ፣ ስለ ቅድስት ሥላሴ መለኮታዊ አገዛዝና አንድነትና ሶስትነት ብለህ እያልን የምንማጸንበት የአርምሞ ሱባኤ አለ። ዝም ብለን የቅዱሳንን ተጋድሎ ያሳለፉትን ሕይወት ከዛም በላይ ደግሞ የመድኃኔዓለምን መከራ እያሰቡ የሚገቡት የሱባኤ አይነት ነው። ሶስተኛው በተግባር ነው። በተለይ በእንባ በኩል ከልብ በመነጨ ፍቅር መጠየቅ። ከልብ ሆነን የትኛውንም ጥያቄ ከጠየቅን መልስ ያገኛል እና ሶስቱ የሱባኤ አይነቶች ናቸው ማለት ነው። ሱባኤ በቤት ውስጥም በጸሎት ቦታ መያዝ ይቻላል። እየሰራንም ግን እየሰራን ሲሆን የምናከናውናቸው ክንውኖች በአጠቃላይ ልክ በዝግ ሱባኤ እንደሚሆነው አድርገን ነው። እንደው መድኃኔዓለም በቸርነቱና በምሕረቱ በይቅርታው በአባትነት ፍቅሩ ጥያቄያችን እንዲመልስልን ለማድረግ ነው እንጂ ያው ብዙ ነገሮች በስራ ገበታም በምንም በምንም ስላሉ ለሱባኤ እንደማይመች ሁላችንም እናውቀዋለን። ግን በቸርነቱና ምሕረቱ ደግና ቸር ገዢ አምላክ ስላለን ማለት ነው። በቤት ውስጥ ስንሆን የምንመገባቸው እህሎችን መቀነስ አንደኛ፣ የምንጾምበትን ሰዓት ማብዛት ሁለተኛ፣ በእንባና ከልብ በመነጨ ፍቅር ሆነን መጠየቅ ሶስተኛ፣ የስግደትንና የጸሎትን ሰዓቶችን ማብዛት አራተኛ፣ የስግደትን ቁጥሩን ከፍ ማድረግ አምስተኛ። እነዚህን አድርገን በቤታችን በጸሎት ቦታ ሱባኤያችንን እንደየአቅማችን 3 ቀንም 7 ቀንም መቁጠር እንችላለን ማለት ነው። ሱባኤ ስንገባ የምንጠይቀው ጥያቄ ቶሎ ምላሽ እንዲያገኝ ምን እናድርግ ወይም ምን አይነት መንገድ እንከተል ካላችሁኝ፣ የመጀመሪያው መንገድ ንጹህ መሆን። ንጹህ መሆን ስላችሁ ያው የሰው ልጅ ፍጹምና በባህሪያችንም ንጹህ ላንሆን እንችላለን። ግን ንጹህ ሲባል ንስሐ ገብቶ ለማለት ነው። ንስሐ ገብተን ሱባኤ መግባት ምላሽ ያመጣል። ከነ ኃጢአታችን ሲሆን ኃጢአት ለክፉ መንፈስ ጉልበትና ኃይል ስለሚሆነው በኃጢአት ውስጥ እየተደበቀ ሱባኤ ውስጥ እንኳን ሆነን ክፉ መንፈስ በሌላ ኃጢአት ውስጥ ሊጥለን ይችላል። ለምሳሌ በክፉ ሐሳብ ኃጢአት፣ የሐሳብ ኃጢአት በተለይ በሱባኤ ጊዜ በዚህ ጊዜ አብዝቶ ስለሚፈትን ያው ኃጢአት ይሆናል በሐሳብም ከገባን ማለት ነው። ስለዚህ በኃጢአት ውስጥ ተደብቆ ሱባኤያችንን እንዳያበላሽብን አንደኛ፣ ሁለተኛ ደግሞ በኃጢአት ውስጥ ተደብቆ ልባችንን እንዳይደፍነው፣ የነፍስ ዓይናችን እንዳያጠፋ፣ እንባችንን እንዳያደርቅ፣ የምንፈልገውን ጥያቄ ከልቦናችንና ከሕሊናችን እንዳይሰርዝብን፣ የፈለገውን ያህል ሄዶ በእኛ ሱባኤ ላይ እንዳያበላሽ ንጹሕና ንስሐ ገብተን ቢሆን የተመረጠ ነው። ንስሐ ስንገባ መናፍስት ከ50% በላይ መፍትሄ ያጣሉ ለመስራት። በንስሐ ውስጥ ከሆን አንዳንድ ሹክሹክታና ውስወሳ ሲያመጡ በውስጣችን በእነሱ ፍላጎት የምንነዳ ከሆነ ብቻ ነው እንጂ የሚፈትኑን ቀደም ብለን በኃጢአት ውስጥ እንዳለንበት አስገድደው የፍላጎታቸውን ሊያስፈጽሙን አይችልም። ንስሐ ሕይወት ውስጥ ካለን ማለት ነው። ሐሳብ ብቻ ማቅረብ ነው። ተከትለን ከሄድን ሌላም ያመጣሉ። ግን እዛ ላይ ቆም ብለን ከተመለስና አይሆንም ካለን ብን ብሎ ይጠፋል። ግን በኃጢአት ውስጥ ከሆን ኃጢአቱ ጉልበት ስለሚሆነው ገፍቶና አስገድዶ የፈለገውን ነገር ያሰራናል ማለት ነው። ስለዚህ ንጹሕ ሆኖ ንስሐ ገብቶ ሱባኤ ብንገባ ሱባኤያችን ምላሽ ያገኛል። ንስሐ ስንገባ እግዚአብሔር ፊት የሚቀርበው ጸሎት ዋጋ አለው። ንስሐ ሲገባ የሚጠብቀን መልአክ ይቀርበናል። ንስሐ ስንገባ መድኃኔዓለም በቸርነት ዓይኑ ምሕረቱና ይቅርታውን ያበዛልናል። ንስሐ ስንገባ ከሁሉም የሁሉም እናት የሆነችው እመብርሃን ከጎናችን ትቆማለች። ጥያቄ እንዴት መጠየቅ እንዳለብን እንኳን ኮልታፋዎች ስለሆን አንደበታችን ታቃናልናለች፣ ልቦናችንም መስመር ታስይዝልናለች። እንዲህ አይነት ድንቅ የሆነች እናት አለችን ማለት ነው። ስለዚህ ቶሎ ምላሽ እንዲያገኝ ንስሐ መግባቱ ወሳኝነት አለው ማለት ነው። ሌላው ሁለተኛው ሱባኤ ገብተን መጠየቅ የፈለግነው ጥያቄ ምላሽ እንዲያገኝ ከልብ በመነጨ ፍቅር መጠየቅ። አንደኛ የምንጠይቀውን አካል መለየት አለብን። ምክንያቱም እጣ ክፍል የሆኑ ቅዱሳን አሉን። እጣ ክፍላችን የሆነ አለ ለሁላችንም። አንዳንዱ ቅድስት ሥላሴ፣ ያው ቅድስት ሥላሴ መድኃኔዓለም መብራን የሁሉም ነው ታውቃላችሁ። ግን ከመላእክት እጣ ክፍላችን የሆኑ መላእክት አሉ። ከጻድቃን እጣ ክፍላችን የሆኑ ጻድቃን አሉ። እነሱን ብንጠይቅ ያሰጡናል። አንደኛ። ሁለተኛ መድኃኔዓለምን ስነ ስቅለቱንና የመብርሃንን ሐዘናትን እያሰብን ከልብ በመነጨ ፍቅር ሆነን እያለቀስን የምንጠይቀው ጥያቄ ሁሉ ምላሽ ያመጣል። ይሄ የታመነ ነው። መድኃኔዓለም ቸር አባት ነው። ሩህሩህ ጌታ ነው።
ምሕረቱ ብዙ ነው። ትንሽ ልባችን ከከፈትን እጥፍ አድርጎ የማንሸከመውና የማንችለውን ዋጋ ይሰጠናል። ስለዚህ የእሱን ስነ ስቅለት በተለይ የኛ እምነትና ክርስትና የተከፈለው የተመሰረተው ቀራንዮ ላይ ነው። በመድኃኔዓለም መከራ ነው ክርስትናችን የቆመው። ያ መከራ ለኛ የተከፈለ ዋጋ ነው። ለሁላችንም የተከፈለ ዋጋ ነው። ያ የተከፈለልንን ዋጋ እያሰብን ከዛ በላይ ደግሞ ክርስትናችን እዛ ላይ ስለተመሰረተ እሱን የበለጠ በልብና በሕሊናችን ላይ እየሳልን መድኃኔዓለምን ከጠየቅነው ወዲያው ይመልስልናል ማለት ነው። ከልብ በመነጨ ፍቅር ሲባል በእንባ ሆኖ መጠየቅ ነው። ከልብ በመነጨ ፍቅር ሲባል በተከፈተ ልብና ሕሊና ውስጥ ሆኖ ከልብ መጠየቅ ነው። ከልብ በመነጨ ፍቅር ሲባል ጥሩ በሆነ ማለቴ ንስሐ በገባ ማንነት ከዛም በላይ ደግሞ ከኃጢአትም ተንኮልም ከማድረግ በራቀ ማንነትና ውስጣዊ የህይወት ግንባታ ውስጥ አልፈን የምንጠይቀው ጥያቄ ነው ማለት ነው። ስለዚህ አብዛኞቻችን መልስ ማግኘት እንፈልጋለን፣ ሱባኤም እንገባለን በተደጋጋሚ፣ ግን ብዙ ጊዜ መልስ ያላገኘንባቸው ነገሮች ይበዛሉ። ይሄ የሚሆነውበት ምክንያት አንደኛ ወይ ኃጢአት ይኖራል። በኃጢአት ውስጥ ክፉ መንፈስ ሊወሰውስና ወይም እየተደበቀ ህልም መድኃኔዓለም እንደ አቅማችን ቢገልጥልንም ህልሙን ሊያጠፋ ይችላል። ኃጢአት ስላለ ነው። መድኃኔዓለም ቢቀርበንም ኃጢአቱ ስላለ አሁንም በዛች ላይ ተደብቆ አብዝቶ ይፈትነናል። እግዚአብሔር ቸርነቱን ቢያበዛልንም ኃጢአቱ አሁንም ብቻ ኃጢአት በጣም መጥፎ ነው። በጣም በሁሉም ነገር ሁሉንም ያሳጣል። ኃጢአት በረከትን ያሳጣል፣ ጸጋን ያሳጣል፣ መክሊትን ያጠፋል፣ እድልን ያጠፋል። ኃጢአት ማለት ነው። የተሰጠን ነገር በሙሉ ያሰርዛል። ኃጢአት ቅዱሳን እንዲርቁን፣ የሚጠብቀን መልአክ ከጎናችን እንዳይሆን፣ የመድኃኔዓለም ፊት እንዲዞርብን፣ ሰማይ እንዲዘጋብን ይህን ሁሉ ያደርጋል ኃጢአት። ስለዚህ ከዚህ ወጥተን ከኃጢአት ወጥተን ንስሐ ገብተን መድኃኔዓለምን የሚያስፈልገንን ነገር በስነ ስቅለቱ በኩል ከተማጸን ነው ሁሉን ነገር ያደርግልናል። የሚያስፈልገንን ነገር በስጋው ደሙ ከተማጸን ነው ሁሉን ነገር ይፈጽምልናል። በእናቱ ሐዘናትም ጭምር ከተማጸን ሁሉን ነገር ያደርግልናል ማለት ነው። እንደውም ከጠየቅነው እጥፍ አድርጎ አባት ስለሆነ ለልጆቹ እኛ የምንፈልገውን ከዛ በተጨማሪ የሚያስፈልገንን ነገር አንድ ላይ አድርጎ ይሰጠናል ማለት ነው። ስለዚህ ንስሐ ማለት ሱባኤ ስንገባ ከልብ በመነጨ ፍቅርና በንስሐ ውስጥ ሆነን መግባትን መርህ ልናደርገው ይገባል ማለት ነው። ያው ከብዙ በጥቂቱ መምህራን በሰፊው አስተምረዋል። እኔ ደግሞ በአቅሜ በጥቂቱ ስለ ሱባኤ ያቀረብኩላችሁ ይሄ ነው ማለት ነው። እግዚአብሔር ሱባኤያችንን የመብራንን ሱባኤ ጨርሰን ንኢ ንኢ ብለናት ወደ ሕይወታችን መታ የሚጎደለውን ሞልታ የእናትነት ፍቅሯን አብዝታ የመድኃኔዓለምን አባትነትን እና የክርስትናችንን የእምነታችንን ነገር ልቦናችንን ከፍታ ለመድኃኔዓለም መንግስት የሚያበቃ መንፈሳዊ ሕይወት እንድናጎለብት እመብርሃን ወላዲተ አምላክ በቀኛችን ሁልጊዜ ትቁምልን። አሜን። ወስብሐት ለእግዚአብሔር። ይቆይ።